በዚህ ምድር ላይ መወደድ
እውነትሽን ነው። ይሄ ቲክቶክ እና ዩቲዩብ ያጠገበው አንዱ በጥፊ ይመታል፣ አንዱ በቦርሳ ይደበደባል። ወይ ዘንድሮ! ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አደራችሁ? እንዴት ናችሁ? ሰላም ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። እንዴት ናችሁ? አዳራችሁ፣ ረፋዳችሁ ሁሉ ሰላም ነው? እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ስለምታበረታቱኝ አመሰግናለሁ። ዛሬም ተመልሼ መጥቻለሁ። ተመልሼ ስመጣ እንግዲህ ሀይሚን የሚያስፈራሩ በውስጥ መስመር ሲጻጻፉ የነበሩት አሁን ላይ ብሩኬ ፍቅሩን ማምረሩን ሲያውቁ እንደ እሳት እየተንጨረጨሩ ነው። አሁንም ቢሆን ከብሩክ ላይ ካልተላቀቅሽ መቼም ቢሆን አልለቅሽም። Zoom አድርጋችሁ አንብቡት ማለት ነው። እንደውም ቲክቶክ ላይ ሲዟዟር አይቼዋለሁ። እና የሀይሚ ወዳጆች የት ናቸው ታዲያ? የት ናችሁ? የት ናችሁ? ሀይሚ ስትጠቃ እንደዚህ ዝም ያላችሁት ከዚህ በላይ ጥቃት አለ እንዴ? ከብሩክ ላይ ካልተለያየች ገና አጠፋታለሁ። እንደው ስጽፊው ራሱ አልዘገነነሽ? ስጽፊው ማለት ነው። ደግሞ የጻፊዋ ደግሞ የመላሸዋ በጣም ነው የተገረምኩት ማለት ነው። እና ጨርሼ አላነበውም፣ እናንተ ጨርሳችሁ አንብቡት እና ማለት ነው። የሚያቃጥለው የሚያንገበግበው ነገርስ ይሄ ነው። ከዚህ በላይ የሚያንገበግብ ነገር የለም። ገባችሁ? የሀይሚ ቤተሰቦች ማለት ነው። ለዚህ ነገር እስኪ ፍትህ ስጡ። Live ላይ ቁጭ ብላችሁ ያምራል፣ ጥቁር ነው፣ ቀይ ነው የምትሉት ለዚህ comment ማለት ነው ለሀይሚ ፍትህ ስጡ። እናንተ እውነተኛ ሰው እውነተኛ አድናቂ ከሆናችሁ ይህንን comment እየለጠፋችሁ ለሀይሚ ፍትኋን መብቷን አስከብሩላት፣ አስከብሩ። ይህንን መልእክት ነግራችሁ ነው የመጣሁት ስለ ሀይሚ ማለት ነው። በጣም የሚያናድድ text በጣም ማለት ነው። ካወቃችሁት ካነበባችሁት እስኪ ሁላችሁም ፎቶ ከምንለጥፉ ይሄን ለጥፋችሁ መልስ አስገኙ። ማን እንደሆነ የሚያስፈራራው ማን እንደሆነ እስኪ ያውጡት እንያችሁ። ይገርማል። ሌላው ወደ እነ ሩታና እና አብርሽ እና ዳኒ ስመጣላችሁ እንግዲህ አብርሽ እና ዳኒ ለረጅም ጊዜ ብዙ ድራማዎች ሰርተው የሚያዝናናም ቀልድ የተሞላበትን ብዙ ነገር አይተናል። እንዲሁም አብርሽም 300,000 ገብቷል። ይገባል። እንኳን ወደ 300,000 በጣም ይገባል፣ ከዛም በላይ ማለት ነው። እንግዲህ በቀደም room ውስጥ ሩታና አብርሽ ሩታና ዳኒ ፎጣ ለብሰው ያው ሩታ prank አድርገው ነበር ባሏን እና ገፍተር አድርጓት ለምን ሴት ትገፈትራለህ ምናምን ብላችሁ አብርሽን ቲክቶክ ላይ ስትወቅሱን ነበረ። ግን ያም ሆኖ ዛሬ ደግሞ ጭራሽ ኧረ በስመ አብ፣ ኧረ እኛ ሴቶች ምንድን ነው ግን በስመ አብ እንጃ። ተነጋግራችሁ ካልሰራችሁት እውነት ይሄ ከሆነ የሩታ ስሜት በጣም ነው የሚገርመው። ምክንያቱም አንቺ እንግዲህ ዳኒ ራቁቱን ሆኖ አንድ class ሆኖ ሚስቱን ማግኘት ማለት ያው አመንዝራ ሰራች ብሎ ማሰብ ነው። ቤተሰብ በጣም ነው የሚከብደው። የአብርሽን prank ይከብዳል እውነት ለመናገር ማለት ነው። ግን ደግሞ እሱ ያደረጋት በጣም ቀላል prank ነው። በጣም በጣም ግን ያኔ የ prank ኡን idea አላወቀችም ብዬ ማሰብ አይከብደኝም። ምክንያቱም እያወቀች እንደዛ ከሆነች ሩታ ሳታቅ እንደዛ ከሆነች በጣም ከባድ ነው። ምክንያቱም ያንን አበባ ሰጣት ማለት እኮ ምንም ነገር የሚፈጠር ነገር የለም። እውነት ከውኘው ስሪው ተብለሽ ካልሆነ በስተቀር ሩታ እንዴ እንደዛ በቃ ባልሽን ደግሞ ማለት ነው ውሻ ምናምን የሚባል ስድብ አይሰደብም በፍጹም። የፈለገ ነገር prank የሚሆን ምንም ይሁን ጭራሽ አይባልም። የሰው ልጅ ውሻ አይባልም እውነት ለመናገር ማለት ነው። ለዛውም ባልሽን አብርሽን የመሰለ ጀግና እንዴ ምን አስበሽ ነው አንቺ እንደዛ የምትይው? የፈለገ ነገር prank ቢሆን አንቺ እኮ ከዳኒ ጋር እኮ ዳኒ እኮ ራቁቱን ሆኖ ፎጣ ለብሶ አግኝቶ ገፍተር አድርጎሽ ምንም አላለ። በጣም ነው የተበሳጨው። ተበሳጭቶ ጥሎ ነው የሄደው። እና አንዳንድ ጊዜ በቃ የሚፈታተን prank ባታረጉ መልካም ነው እናንተ ባለትዳሮች። ምክንያቱም የሚቆጫችሁ ነገር ይመጣል። በተለይ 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 አሁን ላይ ከዳኒ ከጽጌ ጋር እየሰሩ ያሉት ነገር oh my God በጣም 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 እኔ እንጃ ይገርመኛል። ይሄ ነገር ወደ ዳኒ የማጠጋጋት ነገር እየተፈጠረ ነው በዚህ አጋጣሚ እና አብርሽም ሳታስበው ጽጌን አግብተህ እንዳትኖር፣ ዳኒም የተመኘውን ሩታን ይዞ እንዳይኖር እኔ እየፈራሁኝ፣ ምክንያቱም ብዙ ነገራቸው ዳኒና ሩታ match እያደረጉ ነው የሚሰሩት። እዩዋቸው፣ አለባበሳቸው የሆነ በጣም ብዙ ቦታ አለባበሳቸው ጽጌና አብርሃም ነጭ ነጭ ይለብሳሉ። ሩታና ዳኒ ጥቁር ጥቁር ይለብሳሉ ብዙ ጊዜ ማለት ነው። እና ተው፣ ይሄ የባለትዳሮች ነገር በኋላ ላይ መጨረሻው በጣም ይከብዳል። Social media ላይ እንደምታዩት እንደዚህ የሚቀል አይደል፣ የሚቀል አይምሰላችሁ። በጣም ከባድ ነው። በጣም በጣም እውነት እኔ በትንሽ ነገር እንኳን ብዙ ነገር በዚህ በ social media ብዙ ነገር አይቻለሁ። እኔ እንኳን ምንም ያኔ እኔ ዝም ብሎ ተራ ሰው ነኝ። ተራ ሰው ስላችሁ ያኔ ምንም አይነት ቦታ ላይ ውዬ አይደለም የምሰራው፣ እንደዚህ ባየሁት ነገር ነው የምሰራው። ግን በዛም ሆኖ ይችም ስራ ሆና ማለት ስንት አይነት ምቀኛ ተንከሲስ አለ። ማርያም ነው የምላችሁ። አሁን በብሩክና በሀይሚ በመመስራቴ ወይኔ በውስጥ መስመር ስንት ሰው ነው የሚሰድበኝ፣ ስንት ሰው ቻናልሽን ይዘጋል፣ ቻናልሽ እንደዚህ ነው። በጣም ብዙ ሰው ነው የሚዝትብኝ። ይችም ስራ ሆና እንግዲህ አስቡት ለእኔ ማለት ነው። እና በእናንተ ደረጃ ሲሆን ደግሞ ትንሽ ይከብዳል። አብርሽና ሩታ ቆም ብላችሁ ትዳራችሁን ብታስቡበት በጣም ደስ ይለኛል። ምክንያቱም እኔ እንጃ እንደዚህ እንደዚህ አይነት ነገር ክፍተት ይፈጥራል ብዬ ነው እኔ የማስበው። እናንተ ደግሞ መለያየት የሌለባችሁ ሰዎች ስለሆናችሁ የሆነ ሰዓት ላይ የሆነ mistake መጥቶ የሆነ ነገራችሁን ያደክመዋል። ምንም ያህል ጠንካራ ነን ለፍቅር ብትሉም የሆነ ሰዓት የሆነ ነገር መፈጠሩ አይቀርም። ስለዚህ እኔ እንጃ ቅርርብነታችሁን ትንሽ ጋብ ብታደርጉ ደስ የሚል ይመስለኛል። ቤተሰብ ካጠፋው ይቅርታ። የሩታና የአብርሽ አድናቂዎች እንዲሁም የጽጌ የዳኒ፣ ሌላው ደግሞ ፋሲካና ረሙ። እንግዲህ ፋሲካ ለረጅም ጊዜ የምታውቋት አረብ ሀገር ነበረች። ከተለያዩ አርቲስቶችን የተቀበለች እንዲሁም ብዙ ነገር ከዚህ በፊት እንደኛ ህገወጥ ሆና ነበር የምትሰራው። ኢራናዊ ነበረች እንደኛ ማለት ነው። እና እንግዲህ እግዚአብሔር አንዳንዴ ከጥቢያ ሲያነሳ እንደዚህ ነው ማለት ሰው ሰው አደርገኝና ሰው ይግረመው የሚባል መዝሙር አለ እና ይሄም መዝሙር ለእሷ ነው እኔ እንትን ያልኩት ማለቴ በቃ ማለት በጣም ጎበዝ ልጅ ናት፣ ግልጽ ናት፣ በጣም የዋህ ናት። ግን በጣም በደካማ ጎኗ በየዋህነቷ ብዙ ሰዎች ተጫውተውበታል። ብዙ ብዙ ሰዎች እኔ የማውቃቸው ቲክቶከሮች እንዲሁም ብዙ ማለት አብሬያቸው ያሏቸው ሰዎች ሁሉ በድለዋታል ከዚህ በፊት። ለምሳሌ እነ ማን ነው ላይላ ልብስ ቤቷ ላይላን አሁን ከኔ ጋር ለረጅም ጊዜ አብረን ኖረናል። ወይኔ በጣም ጨቅጫቃ ጸበኛ እንደሷ ሰው ወይ በቃ በጣም በጣም እኔ እንጃ የዋህ ልጅ ናት። ግን እቺ ላይላ የዋህ ልጅ ናት። ግን የሆነ ነገር ደግሞ ምንም አትረዳም በቃ እና ከእሷ ጋር መኖር በጣም ከባድ ነው። እና ለአንድ ወር ያክል ምናምን እኔ ቤቷ ነበርኩኝ በሆነ case ለስራ ጉዳይ ምናምን እና ውይ ብዙ ጦርነት ነው ያሳለፍነው። እና ከላይላ ጋር አሁን እንደውም ወልዳለች፣ እግዚአብሔር ይመስገን አግብታለች። እኔ ሳታገባ ነው ማውቃት የነበረው እና የዛን ሰዓት ብዙ መከራ አሳልፋ ነበረ። ያ ሁሉ ህዝብ የኢትዮጵያ ህዝብ ደስ የሚለው ነገር ለዚህ ነው። በቃ ደካማ ሰዎች ሲኖሩ ቶሎ ስኬታቸውን ይቀይራል። ይሄ ነገር ብቻ ነው የቲክቶክ እና የዩቲዩብ ጥቅሙ፣ ሌላ ምንም አዲስ ነገር የለውም። እና እንዳያችኋት ልጇንም አውጥታ ስትዝናና ነበረ እዚህ ልጇን በደስታ እንዲሁም ያሬድ ነጉ ሄዶ ያደረገውን አይታችኋል ብዙ ነገር። እና ይሄ ነገር አንዳንዴ እግዚአብሔር መሰላል ያዘጋጅላችኋል። እና አሁን ላይ በጣም ወረቀቷ ተሰርቶላት እነ ዮኒ ማኛ ምናምን ሁሉ ሰው ተባብሮ ወረቀቷ ተሰርቶላት ነበርና አሁን ኢትዮጵያ ገብታ ያው ረሙ እንግዲህ ብዙ ጊዜ በሀራካት ነው prank የሚያደርገው። ሀራካቱ በጣም ይገርመኛል አንዳንዴ። እና ደሃ መስተንግዶች መስተንግዶ እኔም ቀምሻ ስለነበረ ነው ማለት prank ኡን አለም የቀመስኩት፣ ግን መስተንግዶ ምን ያክል የሰው ጸባይ ያሰለቻል። ለ4 ዓመት ሰርቻለሁ ይሄን መስተንግዶ ማለት ነው፣ አዲስ አበባ ላይ ማለት ነው። አዲስ አበባ ጌታሁን በሻህ ፎቁ ከስር ያለው ፎቅ ላይ አሁን ምን እንደሆነ ምን አላውቅም። እንግዲህ በ2007 በ2007 በ2008 አረብ ሀገር ወጣሁ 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 በቃ አልተመለስኩም። እና በ2007 ላይ መስች መስተንግዶ ስለሰራኋት ዛሬ ልክ እሱን ሳይ ትዝ ብሎኝ ነው ይህን ታሪክ ላወራችሁ። ብዙ ጊዜ ሂሳብ ይምታታብኝ ይጨበረበርብኝ ነበርና ደሞዜ እዛው ነበር የሚጣጣው። የሚገርማችሁ ነገር መስተንግዶ በጣም ከባድ ነው። እንደውም ይሄ መስተንግዶ ምር ብሎኝ ከዛ እጭ ለምን እንደዚህ እሰራለሁ ለምን አረብ ሀገር አልሄድም ብዬ ነው ብድግ ብዬ አረብ ሀገር የመጣሁት የነበረው ማለት ነው። እና አስታወሰኝ እሱ። እና ድህነት የሚባለው ነገር ጊዜ ተለዋዋጭ ነው፣ እንደ ቂጣ ተገለባባጭ ነው ያለችው ነገር እሷም አሳልፈው ስለነበረ ምንም ቢሆን ምን ትንሽ ስትቀጡ ለሌላ ሰው ታስባላችሁ። ገባችሁ? እና በዚህ አጋጣሚ ረሙ ይሄን ምንም prank ሲያደርጋት እኔ ከእሷ ላይ ያየሁት ነገር በቃ ያሳለፈችውን ነገር አልረሳችም። ገባችሁ? አሁን ካሜራ ይኑር አይኑር የምታውቀው ነገር የለም። ግን በጣም ነው እየከበዳት የነበረው እሱ ለተናገረው ነገር። እውነትም ደግሞ ይከብዳል እውነት ለመናገር። እና በጣም ሰው የነበረበትን ሳይረሳ እንደዚህ ለሌሎች ሰው ሲረዳ በጣም ደስ ይላል። እና ከፋሲካ ይሄን ነገር አይቻለሁ። በእርግጥ እሷ የዋህ ልጅ ናት። መጥፎ ቦታ ላይ እስካሁን አናያትም እና ስለምትነሳው ፎቶ እንኳን የማታቅ ልጅ ናት ፋሲካ ማለት ነው። በዚህ አጋጣሚ ያው ኢትዮጵያም ስለሄድሽ እንኳን ደስ ያለሽ። እንደ አጋጣሚ ዞር ዞር እስቲ ይሄን ቪዲዮ ካየሽው ከተለያዩ ሰዎች ጋር ያው ተገናኝታለች። ከተገናኘችው ውስጥ ረሙ አንዱ ነው ማለት ነው። ያው እዚህ ዱባይ ላይም ሲመጡ ተገናኝተዋል መሰለኝ ባለፈው። እና ያው ቤተሰብ ይህን ይመስላል ዛሬ ይዤላችሁ የመጣሁት ቪዲዮ። ከወደዳችሁት like፣ subscribe፣ share አድርጉ።